ሰላም ሰላም ቤተሰቦቼ፣ እንዴት ናችሁ? እኔ ያለሁላችሁ ይመስገን ፈጣሪ። ዛሬም በድጋሚ በምርጥና አስተማሪ በሆነ ቪዲዮ መጥቼላችኋለሁ። የዛሬው የቪዲዮ ሀሳብ ሁለት ነው። በቴሌግራማችን እንዴት ለአንድ ሰው message ስንጽፍ ወይም text ስንጽፍ ከሱ ሌላ ሰው እንዳያይ ማድረግ እንደምንችልና ለአንድ ሰው በቴሌግራም፣ ሁለተኛው ሀሳብ ደግሞ ለአንድ ሰው በቴሌግራማችን text ነገ እንጽፋለን ብለን ከረሳን ስልካችን በራሱ ጊዜ ባቀድነው ሰዓት ወይም አስተካክለን አስቀምጠን text ኡን አሁን ጽፈን ባሰብነው ሰዓት ጽፈን ከዛ በኋላ ሰዓቱንና በስንት ሰዓት እንደሚልክ፣ በስንት ደቂቃ እንደሚልክ፣ ምን አይነት ወር ላይ እንደሚልክ፣ መች እንደሚልክ አስተካክለን ስልኩ በራሱ ጊዜ ያን ያቀድነው ሰዓት ላይ ይልካል ማለት ነው። ካስተካከልን በኋላ ይሄን ሁለቱን እንዴት እንደምናደርግ አሁን አሳያችኋለሁ ማለት ነው። አሁን ቀጥታ ወደ ቪዲዮ ከመግባታችን በፊት ለቤቴ አዲስ ሆናችሁ subscribe በማድረግ የደወሏን ምልክት በመጫን ቤተሰብ የሆኑ፣ ቪዲዮን ሲጀምሩ ደግሞ like አድርጉ። አሁን ቀጥታ ወደ ቪዲዮ ይመቻችሁ። አሁን ቀጥታ ወደ ስራችን እንገባለን ማለት ነው። ወደ ስራችን ከመግባታችን በፊት ቪዲዮን እስከ መጨረሻ ብትከታተሉት አሪፍ ነው። አቋርጣችሁ ባትወጡ አሪፍ ነው ማለት ነው። ለምን ካላችሁ መጨረሻ ለምን እንደምሰራ ስለማታውቁ፣ ስለዚህ እናንተ እስከ መጨረሻ ቪዲዮን መከታተል እንዳይረሳችሁ ማለት ነው። አሁን ቀጥታ ወደ ቴሌግራም እንሄዳለን ማለት ነው። አሁን የምንልከው በዚህኛው ቴሌግራም ነው። በኋላ የምናየው ግን በዚህ በጥቁሩ ነው። እዚህ ጋር እንደምታዩት በዚህኛው፣ አሁን የምንልከው ግን በዚህኛው ነው። አሁን እንልካለን ማለት ነው። ወደ ስር ገብተን እንዴት እንደምናደርግም አሳያችኋለሁ ማለት ነው። የምንልከው ሰው ብቻ እንዲያይ፣ የላክነው ሰው ብቻ እንዲያይ ማለት ነው። ለምሳሌ ተሸርጆ ሊሆን ይችላል ስልኩ፣ ከእሱ ጋር ሌላ ሰው ኖሮ ይችላል። ስለዚህ እሱ ብቻውን እንዲያይ ማድረግ እንደምንችል ነው አሁን ማሳያችሁ ማለት ነው። ስለዚህ አሁን እንዴት እንደምናደርግ አሳያችኋለሁ ማለት ነው። እዚህ ጋር አሁን እንጽፋለን የሆነ ነገር፣ ለምሳሌ ደህና ነህ ሆይ ብዬ እንደዚህ አድርጌ ከዛ እንደዚህ ከጻፍን በኋላ እንዴት እናደርጋለን? አንዴ ጽሁፏን ጫን ብለን እንይዛለን ማለት ነው። እንደዚህ ሲያመጣልን እንደዚህ አድርገን ከዛ እንደምታዩት እዚህ ጋር ሶስት ነጠብጣብ አለ። እዚሽ ጋር ማለት ነው። እቺን ሶስት ነጠብጣብ አንዴ እንነካለን። መጀመሪያ ላይ ያለውን spoiler የምትለዋን እንነካለን። ከዛ እንደምታዩት ያው ጽሁፉን ሸፍኗል ማለት ነው። ከዛ በኋላ እንልካለን ማለት ነው። እዚህ ጋር እንልካለን። ከዛ እንደምታዩት በዛኛው ቴሌግራም ደርሶኛል ማለት ነው። በሁለተኛው አሁን ወጥተን እናያለን ማለት ነው። ከዛ እዚህኛው ላይም ስንገባ እንደምታዩት ይኸው ታች ልኮልናል። ጽሁፉ ተሸፍኗል። እንደምታዩት እዚህ ጋር ጽሁፉ ተሸፍኗል፣ ግን ልኮልኛል ማለት ነው። ያ ሰው ማየት ቢፈልግ ቴሌግራሙ ላይ የተላከለትን ጽሁፍ፣ እንደዚህ የተላከለትን ጽሁፍ ማየት ቢፈልግ ምን ያደርጋል ካላችሁ አንዴ click ያደርገዋል። ይሄ ጽሁፉን እንደምታዩት እዚሽ ጋር አንዴ click እናደርገዋለን። ያው እንደምታዩት የጻፍኩት አምጥቶልኛል ማለት ነው። እንደዚህ በማድረግ መጠቀም ትችላላችሁ ማለት ነው። ቻርጅ ላይ ሊሆን ይችላል ስልካችሁ፣ ከሰው ጋር ሆናችሁ አልተመቻችም ሊሆን ይችላል text ኡን ለማየት። ስለዚህ በድንገት notification ቢገባ ራስ አያስቸግራችሁም ማለት ነው። ስለዚህ እንደዚህ በማድረግ መጠቀም ትችላላችሁ ማለት ነው። ስለዚህ አሁን ወደ ሁለተኛው tip እንገባለን ማለት ነው። አሁን ቀጥታ ወደ ሁለተኛው እንገባለን ማለት ነው። የሁለተኛው ሀሳብም ለአንድ ሰው ለምሳሌ በቴሌግራማችን message ነገ እንልካለን ብለን ልንረሳ እንችላለን፣ ወይም ዛሬ ማታ እንልካለን ብለን ልንረሳ እንችላለን ማለት ነው። ከምንረሳ አሁን ጽፈን ስልካችን ሰዓቱን አስተካክለን ማታ ባፈለግነው ሰዓት እንዲልክ አድርገን አሁን ጽፈን አስተካክለን አስቀምጠን ስልካችን በራሱ ያቀድነው ሰዓት ወይም ልንልክ የፈለግነው ሰዓት ሲደርስ ስልካችን ራሱ ይልካል ማለት ነው። እንዴት እንደዚህ እንደምናደርግ አሁን አሳያችኋለሁ ማለት ነው። ስለዚህ ቀጥታ አሁንም ወደ ቴሌግራም app ውስጥ እንገባለን ማለት ነው። ከዛ በኋላ እዚህ ጋር እንጽፋለን ማለት ነው የሆነ ጽሁፍ፣ ለምሳሌ እማ ልበል።
እንደዚህ እማ እንዴት ነሽ ካልኩ በኋላ እዚች ጋር የመላኪያውን እችኛዋ ምልክት ጫን ብለን እንይዛለን ማለት ነው። የምንልከውን ምልክት እችኛዋን ጫን ብለን እንይዝና የምንፈልገው ሰዓት ላይ ስልኩ በራሱ ራሱ እንዲልክ ማድረግ እንችላለን ማለት ነው ሳንነካ። ከዛ መጀመሪያ ላይ ያለውን schedule message የምትለዋን አንዴ እንነካለን ማለት ነው እችኛዋን። ከዛ እንደምታዩት ያው አስተካክሉ የምትፈልጉት ሰዓት ላይ የምትፈልጉት ቀን ላይ ብሎ አምጥቶልናል ማለት ነው። ከዛ እዚህ ጋር የምንፈልገውን ወር እንመርጣለን። ወር እንመርጣለን የምንፈልገው ወይም መቼ የፈለግነውን ወር እንመርጣለን። በዚህ ወር ይድረስ ብለን ለምሳሌ ልደት የጓደኛችሁ የልደት ቀን ሊሆን ይችላል። ያን ቀን የምትረሱ ከሆነ happy birthday ብላችሁ ጽፋችሁ ያን ቀን ስልካችሁ በራሱ እንዲልክ ማድረግ እንችላለን ማለት ነው። ያን ቀን እናንተ ልትረሱ ስለሚችሉ ስልካችሁ በራሱ ይልካል ማለት ነው ምንም ሳትነኩ። ለምሳሌ እኔ እንደዚህ ያረኩና እዚህ ጋር ሰዓት እናስተካክል። ከዛ እሺ እንደዚህ ያረኩ፣ እንደዚህ አስተካክለን ከዛ በኋላ የምንፈልገው ሰዓት ላይ ካረግን በኋላ እዚህ ጋር ከታች send on December የምትለዋን አንዴ ነካለሁ ማለት ነው። እናንተ የመረጣችሁትን ወር ነው ማለት ነው። እዚህ ጋር የሚያስተካክለው የፈለጋችሁትን ቀን ነው የሚያስተካክለው ማለት ነው። ስለዚህ እኔ እዚህ ጋር የፈለኩትን ሰዓት መርጫ ያለው፣ ደቂቃ መርጫ ያለው፣ እናንተ በፈለጋችሁት ሰዓት በፈለጋችሁት ደቂቃ ማድረግ ትችላላችሁ ማለት ነው፣ በፈለጋችሁት ወር። ስለዚህ እኔ መርጫለሁ ማለት ነው። ከዛ ከስር እችኛዋን አንዴ እንነካለን። እንደምታዩት ያው እዚህ ጋር የሚልከውን ጊዜ አምጥቶልናል ማለት ነው። እንደዚህ በማድረግ እናንተ ምትረሱ ከሆነ እንደዚህ በማድረግ ማስተካከል ወይም በራሱ ስልካችሁ እንዲልክ ማድረግ ትችላላችሁ ማለት ነው። ቀኑን ራሳችሁ አስተካክላችሁ የሚልክለትን ሰዓት አስተካክላችሁ እንደዚህ ማስተካከል እንዲልክ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቪዲዮ ወዳችሁታል ብዬ ተስፋ አረጋለሁ። ለዛሬ የነበረኝ ቆይታ ይህን ይመስል ነበረ። ሌላ ጊዜ በአሪፍና ምርጥ በሆነ ቪዲዮ እስከመለስ ሰላም ቆዩልኝ። ይመቻችሁ። ቤተሰቦች ቪዲዮን እስከ መጨረሻ ስለተከታተላችሁ ተመሰግናለሁ። ከዚህ በኋላም እንደዚህ ምርጥና አስተማሪ የሆኑ ቪዲዮችን ስለቅ እንዲደርሳችሁ subscribe በማድረግ የደወሏን ምልክት በመጫን ሁልጊዜ የምለቀው ቪዲዮ ይደርሳችኋል ማለት ነው። ስለዚህ እንድሰራ የምትፈልጉትን ሀሳብ comment ላይ አስቀምጡልኝ። እኔ ደግሞ በቪዲዮ አድርጌ እሰራላችኋለሁ ማለት ነው። የዛሬውን ሀሳብ ወዳችሁታል ብዬ ተስፋ አደርጋለሁ። በቀጣይ በምርጥና አስተማሪ በሆነ ቪዲዮ እስክንገናኝ ሰላም ቆዩልኝ። ይመቻችሁ።